ናችሁ? እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ እኔ የምጋግረውን አነባበሮ ነው፣ የኔን ማለት ነው። ያለኝ ግብአቶች የጤፍ ዱቄት አለኝ፣ በርበሬ አለኝ፣ ነጭ አዝሙድ አለኝ፣ ነጭ አዝሙድ ትንሽ፣ ደቀቀ ጨው፣ የጤፍ እርሾ አለኝ። እነሱን አንድ ላይ እንትን ብዬ ውሃ አለኝ፣ ቀዝቃዛ ውሃ ነው የማደርገው። ውሃ እንደዚህ ጠብ አድርግና ያሉትን ነገሮች አደባልቃቸዋለሁ። በርበሬው ያው ከለሩ ያምራል። ጨው ትንሽ አደርጋለሁ። ነጭ አዝሙድ፣ ነጭ አዝሙዱ በጣም ነው ጣዕም የሚሰጠው አነባበሩ። እርሾዬ የጤፍ እርሾዬን እንደዚህ ጨምራለሁ። እጄን ታጥቤያለሁ። ይህንን ሁሉንም እንደዚህ እናደባልቃቸዋለን። ያው እንደዚህ ከለሩ እንደዚህ ያምራል። እንደዚህ ጤፉ ሲገባበት የበለጠ ያሳምረዋል። በርበሬ ትንሽ የሚያንሰው ይመስላል። ትንሽ ጨምርበታል። እናንተ እንግዲህ እንደ ፍላጎታችሁ ትንሽ በርበሬ መጨመር ትችላላችሁ፣ በዛም ማድረግ ትችላላችሁ። ጨው እንዳያንሰኝ። አሁን ያዘጋጀሁትን ነፍቼ ነው ያዘጋጀሁት። ለአንድ አነባበሮ የሚሆን ያው መጥኜ ነው የማዘጋጀው። አነባበሮ ለቡና ቁርስ ይሆናል፣ ለቁርስ ይሆናል፣ ከሻይ ጋራ በጣም ይጣፍጣል። እንግዲህ እኛ እንጀራ እየጋገርን ልክ መጨረሻ ላይ አነባበሯችንን ጋገር አድርገን እንበላለን። እንግዲህ አሽቼ አላልቼ እስከምንገናኝ ትንሽ እረፍት እናድርግ። ያው ተመልሼ መጥቻለሁ። ያቦካሁት ያነባበሮ ሊጥ ኩፍ ብሎልኛል። አሁን አብሴት ልጨምር። 1 ኩባያ ከግማሽ ውሃ ጥጄ ፈልቶልኛል እና አብሲቴን ያው ሊጣችን እንደዚህ ደርሷል። 1 ኩባያ አረግና አብሲት እጨምራለሁኝ። አብሲታችንን እንደዚህ ከጨመርን በኋላ እንዳይጓጉልባችሁ በደንብ መምታት ነው እና ትንሽ ወፈር ሲል እናወጣውና ቀዝቀዝ አድርገን እንጨምረዋለን። ከዛ አብሲቱ እስከሚንተከተክ ትንሽ ፋታ ወስደን እንመጣለን፣ እንገናኛለን። ይኸው እንደምታዩት አብሲቱ በጣም ቆንጆ ሆኖ ተንተክትኳል። ይኸው ውፍረቱም ይኸውላችሁ እንደዚህ ወፍሯል። ይህንን እሳታችንን እናጠፋና አቀዝቅዘን እንጨምረዋለን። እስከሚቀዘቅዝልን ድረስ ትንሽ ወይ ቶሎ ደግሞ እንዲቀዘቅዝላችሁ እናንተ ከፈለጋችሁ ውሃ ከፍከፍ ታደርጉና ታማስሉታላችሁ። እኔ አቀዘቅዘዋለሁ። ይኸው እንግዲህ አብሲት የጨመርንበት ያነባበሮ ሊጣችን በዚህ መልኩ ደርሶልናል። ምጣዳችንንም እንደዚህ አስምተናል። አሁን እንጋግራለን። አስሻዋለሁ ምጣዱን በማሰሻ። አሁን መጀመሪያ አንድ እንጀራ እናሰፋለን።
እኔ እያወፈርኩት ነው የምጋግረው፣ አነባበሩ ስለሆነ ወፈር ይላል። አሁን አንደኛው እንደዚህ ጋግረናል። ትንሽ አይን እንዲያወጣ ነው ሳልከድ ነው ትንሽ። ያው እንግዲህ ምጣዳችን በደንብ የመስማት ኃይል የላትም። እንጀራችን እስኪበስል ትንሽ አንደኛው እንደዚህ ሆኖ ወጥቷል። የሚቀጥለው ደግሞ እንደዚሁ እንጋግራለን። አያችሁት? አያምርም? እንግዲህ አነባበሩ ሰው ሙያ እንደ ቤቱ ነው። እንግዲህ የኛ ቤት ደግሞ እንደዚህ አይነት አነባበሩ ነው። አነባበሩ በጤፍም ይቻላል፣ በፍርኖ ዱቄትም ይቻላል። አነባበሩ አንድ ቀን ደግሞ የፍርኖ ዱቄቱን እናሳያችኋለሁ። ያው እንደዚህ አስሻታለሁ። ሁለተኛውን እንጀራችንን ደግሞ በዚህ መልኩ እንደዚህ እናሰፋታለን። እኔ የምደራርበው ያው ወፍራም አነባበሩ እንዲሆንልኝ ነው። ትንሽ ሊጡን ሳቀጥን መጀመሪያ ላላ ስላረኩት ነው። ምጣዴ ኃይል የላትም። እንግዲህ ከምጣዱ ሳይሆን ከሀገራችን ሁኔታ ነው። እንግዲህ መብራት ኃይል የለውም። እኛ ሰፈር እንደዚህ ነው ኃይሉ። ትንሽ አይን እስከሚያወጣ እንጠብቀውና ከድነዋል። እንደዚህ ትንሽ አይኑ ስላላማረኝ እችን ከስር እናረጋትና ሶስተኛዋን ወደ አነባበሮ ጋገራችን እንገባለን ማለት ነው። እንግዲህ ዋናው አነባበሩ እንደዚህ ካሰስን በኋላ እችኛዋን እንጀራ እናመጣና አንደኛውን እንጀራ እንደዚህ ነው የምናደርገው። በአይኑ አይኑን ወደ ምጣዱ ነው አዙረን የምንገለብጠው። ከዛ ሊጥ እናደርግና እንደዚህ በእጄ አዳርሰዋለሁኝ። እኔ እጄ ንጹህ ነው፣ እንዲያጣብቅልን ማለት ነው። ትንሽ አቅጥኘዋለሁ ሊጡ። እዚህ ነው እንግዲህ እናንተ ትንሽ ወፈር ታደርጉታላችሁ፣ ሁለቱን እንጀራ እንዲያያዝላችሁ። አምጥተን እንደዚህ እላዩ ላይ ቁጭ እናደርገዋለን። ያችሁ አነባበሩ እንግዲህ የእኔ ቤት አነባበሮ ይሄን ይመስላል። ዋይ ዋይ ዋይ፣ አቃጠለኝ። ሁላችሁ እናንተን አሳያለሁ ብዬ ተቃጥያለሁ። እንደዚህ አገናኝቼ አደባልቄ ያለሁኝ። መጀመሪያ እንትኑ ስናቦካ ጨው ጨምረናል። ጨው ጨምረናል።
እናንተ የሚያንሳችሁ ከሆነ በዚህ ውስጥም በርበሬና ዘይት ውስጥም አድርጋችሁ እንትን ማለት ትችላላችሁ። እኔ ግን መጀመሪያ ሳቦካ ስለደረግኩኝ ብዙ አልፈልግም። እንደዚህ በእጄ ነው የምቀባው። እጄን ታጥቤያለሁ። ያው ስጀምርም ነግሬያችኋለሁ። ያው እንግዲህ ጾም ስለሆነ ነው በዘይት የምናደርገው፣ በቅቤ ይሆናል። ጾም ነው እንግዲህ፣ ሌላ ጊዜ በርበሬና ዘይት እንደ ፍላጎታችሁ ነው እንግዲህ እናንተ። ይኸው እጄን በርበሬ የቀባሁበትን እጄን እስክታጠብ ድረስ ነው። ያው እንደዚህ በእንደዚህ መልኩ ተጋግሯል። እንደዚህ ቆርሰን በዚህ መልኩ አነባበሮዬን አዘጋጅቼ አቅርቤላችኋለሁ። እናንተም ሰርታችሁ ተመገቡ። ስለተመለከታችሁኝ አመሰግናለሁ። ያው በውስጥም በውጭም እንደዚህ ነው የሆነው። ትንሽ በርበሬ አብዝቼበታለሁ። ትንሽ። ስለተመለከታችሁኝ አመሰግናለሁ። በሌላ አሰራር እስከምንገናኝ ቸር ሰንብቱ። አመሰግናለሁ።